ሰላምና ጤና በያላችሁበት ይሁን። ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። አርዕስተ ዜናዎቹን በማስቀደም እንጀምራለን። ሆሳና ከተማ ለሕብረተሰቡ ኑሮ ምቹ እንዲሆን መንግስት በትኩረት እየሰራ መሆኑን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት በቀቤና ልዩ ወረዳ የግብርና ልማት ስራዎችን ምልከታ አደረጉ። የንግድ ስራ ፈጠራ የባከኑ ሀብቶችን አሟጦ ለመጠቀምና እውቀት መር ኢኮኖሚ ለመገንባት ሚናው የላቀ መሆኑን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ተናገሩ። በዝርዝር ወደምንመለከታቸው ዜናዎች አልፈናል። ከዜናዎቹ ጋር ዘሪቱ ኤልያስ ነኝ። ሆሳና ከተማ ለሕብረተሰቡ ኑሮ ምቹ እንዲሆን መንግስት በትኩረት እየሰራ መሆኑን የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። በዋና አስተዳዳሪው የተመራው ልዑካን ቡድን በከተማው እየተሰሩ ያሉ የኮሪደር ልማት ስራዎችን ጉብኝት አድርጓል። ምንትዋብ እያሱ ዝርዝር አላት።
ሆሳዕና ከተማን ለነዋሪዎች ምቹና ውብ ለማድረግ የተለያዩ የልማት ስራዎች እየተሰሩ ይገኛሉ። ከእነዚህም ውስጥ የኮሪደር ልማት ስራና የአስፋልት ፕሮጀክት ተጠቃሽ ነው። በዋና አስተዳዳሪው የተመራው ልዑክ በሆሳዕና ከተማ እየተሰራ ያለውን የኮሪደር ልማት ስራ አሁናዊ ሁኔታ ጉብኝት አድርጓል። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንየው በምልከታው ወቅት እንደገለጹት የኮሪደር ልማት ስራ ሂደት በጥሩ ደረጃ ላይ እንደሚገኝ በመግለጽ ስራውን በተያዘለት የጊዜ ገደብ እንዳይጠናቀቅ እንቅፋት የሚሆኑ ነገሮችን በመለየት ለነዋሪው ጽዱና ለኑሮ ምቹ ከተማን ለመፍጠር የዞን መንግስት በትኩረት እየሰራ መሆኑን ተናግረዋል።
ያየነው ኮሪደር በጣም ደስ ይላል። በጣም ደስ ይላል። ለህዝቡ በጣም ጥቅም አለው። ህዝቡ ሲራመድ በራሱ ኮሪደር መንገድ ላይ ይሄዳል። Walkway፣ መኪና፣ ተሽከርካሪ፣ ባጃጅ በአስፋልት ይሄዳል። ስለዚህ ህዝብና ተሽከርካሪዎች አይገናኙ ማለት ነው። ይሄ አደጋን በከፍተኛ ሁኔታ ይቀንሳል። ሌላኛው እንዳያችሁት ለከተማ ውበት ጨምረዋል ማለት ነው። በጣም ውበት ጨምረዋል። አበባ አለ፣ ዛፍ አለ፣ አስፋልት አለ። እነዚህ የተነጠፉ ቴራዞች አሉት። በጣም ሳቢ ነው። ምቹ ለከተማ ለመኖር ምቹ ሆኗል። ከተማውንም ውበት ጨምሯል። ስፋቱንም ስታዩት በጣም አስደናቂ ሁኔታ ነው እየተለወጠ ያለውና ከተማ so ይሄን ለስራ እድልም ይፈጥራል። ወጣቶቹ እዚህ ላይ ስራ እድል ይፈጠርላቸዋል። ብዙዎቹን አነጋግረናቸዋል። ስራ እድል አላቸው። ኮንትራክተሮቹ ለብዙ ወጣቶች ስራ እድል እየፈጠሩ ነው። ከዛ አንጻር ያየነው የዚህ የኮሪደር ልማት ስራ ሆሳዕና ከተማ ላይ ጅምር ስራው በጣም ጥሩ ደረጃ ስላለ ይህን አጠናክረን እንቀጥላለን። ወደ ሁለተኛ ዙርም እንሸጋገራለን የሚለውን ወስደናል። የክልልም ክትትል አለ፣ ክልልም አመራር ትኩረት አለ። በእቅዱ ላይ ውይይት አድርገናልና ቀጥሎ ያለውን ወደ ታችም ያድጋል፣ ወደ አዲስ አበባ መንገድም ወደ ወልቂጤ መንገድም ወደዛኛውም አሳድገን ከተማው ከመሀል ተነስቶ ወደ ውጭ እየወጣ ይሄዳል። ስለዚህ ይሄ በጣም ጠቃሚ ስራ ነው የተሰራ ያለው ከተማ ላይ። ይህንን የሚሰሩትንም ኮንትራክተሮች፣ ስራ እድል የተፈጠረላቸው ወጣቶችንም የከተማውንም አመራር ህዝቡንም ለማመስገን እፈልጋለሁ ማለት ነው።
በከተማው የተጀመሩ የአስፋልት መንገድ ግንባታ በጥሩ ሁኔታ ላይ እንደሚገኝ ጠቅሰው ስራውም እንዲጠናቀቅ ማህበረሰቡ የተለመደውን ትብብር እንዲያጠናክር ጥሪ አቅርበዋል።
የውስጥ ለውስጥ አስፋልት የምንሰራው አንዱ በፌዴራል የሚሰራው 10 ኪሎ ሜትሩ ዘንድሮ እንጨርሳል። ከዚህ ከናረሞ ጀምሮ ወላይታ በር ላይ የሚሄደው 5 ኪሎ ሜትር በጥሩ ሁኔታ እየሄደ ነው። እየገመገምን እየመራን ነው። ከፌዴራል ሰዎችም እየተናበብን እየመራ ነው። እሱ እያለቀልን ነው። ስራዎቹ የሚቆሙ አይደለም፣ የሚሰሩ ናቸው ማለት ነው። የተጀመሩ ስራዎች እንጨርሳለን። ሌላ ስራ ሳንጀምር፣ ሌላ አስፋልት ስራ ሳንጀምር የተጀመሩ አስፋልት ስራዎቹን አጠናቀን ነው ወደ ሌላ shift የምናደርገው ነው። ይህንን ህዝብ mobilize እናደርጋለን ማለት ነው። ገጠር ላይ፣ ከከተማ ላይ፣ ከዚህም ውጭ ሀገርም ካሉ ወደዚህ ስራ ልማት ለመደገፍ የሚፈልጉ ሰዎች አሉ። ህዝቡም ይፈልጋል፣ ህዝቡም ያዋጣል። ከንግዱ ማህበረሰብ ከምን ጋርም ተወያይተናልና እሱን ወደ ተጨባጭ ፕሮግራሞች ገብተን ስራው የሚጀምርበት ሁኔታ ላይ ነው የምንመጣው ማለት ነው። እና ቅሬታ ሳይሆን ህዝቡ ማንሳት አለበት፣ መሳተፍ አለበት። ቁጭት ኖሮ ይህን ስራ መጨረስ አለብን ብሎ ግልጽነት ከተፈጠረ በኋላ ህዝቡ መነቃነቅ አለበት የሚለውን መልእክት ለማስተላለፍ።
የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ በከተማው ለመገንባት የተጀመረው 2.6 ኪሎ ሜትር ኮሪደር ልማት ስራው በጥራትና በቅልጥፍና እየተሰራ መሆኑንና በተያዘው የጊዜ ገደብ በማጠናቀቅ ሌሎች አዳዲስ ፕሮጀክቶች እንዲሰሩ በትኩረት እየተሰራ መሆኑን ገልጸዋል።
እስካሁን የቆየበት ምክንያት ትክክል አይደለም ብለን ቶሎ እንዲያልቅ እነሱን encourage ወይም ለማበረታታት ነው ዛሬ የወጣ ነውና በዚህ ልክ አይተናል። ኮንትራክተሮቹም ሙሉ የሰው ኃይል አስገቡ ብለናል። አሁንም በቂ አይደለም፣ መፍጠን አለበት። ፈጥኖ ይለቅና ሌላ ፕሮጀክት ልንጀምር ነው የሚል assignment ሰጥተን የወጣ ነው። ቀጣይ በሌሎች ተግባራትን በዚህ ልክ እንሄዳለን። አሁን ህዝቡም እንደተለመደ እንደተባበረ ከዚህ በፊት ቤቱን ንብረቱን አፍርሶ የኮሪደር ልማት እንድንሰራ ለመንገዱ የሰጠውን እድል ተጠቅመን መስራት ጀምረናል። የዛኑ ያህል ደግሞ የሰራነው መንገድ ላይ የሚበላሽ ሳር፣ ችግኝ አለ። እነዛን ጠብቆ ውሃ መጠጣት አለበት። የራሱ ነው፣ የኛ አይደለም። በበራፉ ራሱ የሚዝናናበት ስለሆነ ህዝቡ በዛ ቢተባበርና ቀጣይ ቀሪዎቹን ደግሞ እንዲያልቁ እያደረግን ነው። ያልቃል ብለን እናስባለን ቅርብ ጊዜ ውስጥ።
የሆሳዕና ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ኃላፊ አቶ ደሳለኝ ደፋር በበኩላቸው በከተማው እየተገነባ ያለው የኮሪደር ልማት ስራ በፍጥነት እንዲጠናቀቅ አስፈላጊውን ክትትልና ድጋፍ እየተደረገ መሆኑን ገልጸዋል።
ስራው ሲያልቅ አንደኛ ከተማችንን ውብ ያደርጋል። ሁለተኛ ከዚህ በፊት የምንቸገርበትን የእግረኛ መንገድ ችግር ይቀርፋል። ሶስተኛ ነገር ደግሞ ለሰው ጤናም እንደዚህ አይነት ነገሮች ሲሰሩ ከጤናም ጋር impact ያለው ነገር ስለሆነ በደንብ ተጠንቶ እየተሰራ ነው የሚል ነገር ነው ያለኝ። ቀጣይ ላይ ያው እግዚአብሔር ካለ በአጭር ቀናት ውስጥ አስመርቀን ወደ አገልግሎት የምንገባበት means ነው የሚሆነው። ከዚህ ጋር ግን አያይዘን ማንሳት የምንፈልገው የኮሪደር ልማት ደንብ እንትን ወጥቷል። ሰው ሁሉ ማወቅ ያለበት ምክር ቤቱ ደንቡን ባለፈው አጽድቆልናል። አንደኛ ጥበቃ ሊደረግለት ይገባል። ከዚህም በፊት እያወራን እንደነበረ የ50 ሜትርና የ20 ሜትር ራዳር ጉዳይ፣ መኖሪያ ቤት፣ ንግድ ቤቶች የሚለው ነገር በደንብ ከዚህ በኋላ functional ሆኖ አገልግሎት ላይ የሚውል ስለሆነ ህብረተሰቡም ከዚህ ጎን ለጎን መቆም አለበት ከኛ ጋር፣ በተለይ ከቆሻሻ ጋር፣ እነዚህ ነገሮች ከመንከባከብ ጋር። በተለይ ደግሞ እኛ አካባቢ parking ይደረጋል፣ ብዙ ጊዜ መኪናዎች ይቆሙበታል። እነዚህ ነገሮች በጸዳ መልኩ እየሰራን ስለሆነ በቀጣይ ያው እነዚህም ስራዎች ቀጥሎ የሚሰሩ ናቸው። ህዝቡ ይህንን አውቆ አስፈላጊውን ትብብር ሊያደርግ ይገባል የሚል ነገር ነው ያለኝ። ልማት የህዝብም ስለሆነ ማለት።
በዚህ ወቅት እየተገነባ ያለው 2.6 ኪሎ ሜትር የኮሪደር ልማት ስራ እየተሰራ እንደሚገኝ አንስተው በቀጣይም 35 ኪሎ ሜትር ለመስራት መታቀዱን ተናግረዋል።
35 ኪሎ ሜትሩም የዚህን ከተማ እንትን ላይሸፍን ይችላል። ቀጣይ ላይ ደግሞ እያሰፋን መሄድ አለብን። መስራት እንደምንችል ደግሞ የ2.6 ኪሎ ሜትር አሳይቶናል። ስለዚህ አንድን ነገር መጀመር፣ ቁርጠኛ መሆን እና ካሉን ጸጋዎች ደግሞ አንዱ ጸጋዎቻችንን በአግባቡ ከተጠቀም የተሻለ ነገር መስራት ስለምንችል መስራት እንዳለብን ነው።
ዘገባው የባልደረባችን ፊታሞ ደስታ ነው።
በሀዲያ ዞን ሻሾጎ ወረዳ የዋራ ወንዝ ሙላት ባስከተለው የጎርፍ አደጋ ለተፈናቀሉ ወገኖች የማዕከላዊ ኢትዮጵያ ክልል ጤና ቢሮ የአልጋ አጎበርና የመድኃኒት ድጋፍ አደረገ። ቤተልሔም ደመቀ።
የድጋፍ ስነ ስርዓቱ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በሻሾጎ ወረዳ በጎርፍ አደጋ ምክንያት የተፈናቀሉ ዜጎችን ለመርዳት ቴክኒካል ኮሚቴ በማቋቋም ወደ ስራ መገባቱን አንስተው በአደጋ ምክንያት እንደ ወረርሽኝ ሊከሰቱ የሚችሉ በሽታዎችን ለመከላከል 3.2 ሚሊዮን ብር የሚገመት የአልጋ አጎበርና የመድኃኒት አቅርቦት፣ ሌሎች የቁሳቁስ ድጋፍ መደረጉንም ተናግረዋል። ችግሩ እስኪያልፍ ድረስ መደበኛ ጤና አገልግሎቶች ሳይቋረጡ እንዲቀጥሉ ለማስቻል እንደሚሰራ የተናገሩት ኃላፊው ችግሩን በዘላቂነት ለመፍታት ከሚመለከታቸው አካላት ጋር በትኩረት ይሰራል ብለዋል።
መደበኛ የጤና አገልግሎት ተስተጓጉሏል። ባለን መረጃ ወደ ሰባት ጤና ኬላዎች አገልግሎት አቋርጠዋል የሚል ደርሶናል። እሱን ሊመጥን የሚችል technical ስራ ስንሰራ ቆይተናል። ግን technical ስራ ብቻ ውጤት አያመጣም። ስለዚህ ወረዳው፣ ዞኑ የራሱን ጥረት እያደረገ በክልል መንግስት ደረጃ እንደ ጤና ቢሮ ካለን ደግሞ resource አጋሮችም ጤና ሚኒስቴርም አናግረን አሁን ለጊዜው ከደረሰን ግብዓት አንጻር ወደ 3.2 ሚሊዮን ብር አካባቢ የሚገመት የህጻናትና አዋቂዎችም ከችግሩ ተያያዥነት ያለው ጉዳት ቢገጥማቸው ሊታከሙ የሚችሉበት አጎበር እንዲሁም ውሃ አቅርቦት ላይ ያላቸውን ችግር ሊፈታ የሚችል፣ ምናልባት እቃዎቻቸው በተለያየ መልክ ሊጎዳ ይችላል ብለን ውሃ መጠጫና ውሃ ማጠራቀሚያ ሊሆን የሚችል ተያያዥነት ያላቸው ተላላፊ በሽታዎች ሊቀንስ የሚችል አዘጋጅተናል። እነዚህና የተለያዩ ግብአቶች መድኃኒትም supply በሚባል ደረጃም ላይ ያለ አጎበርም ይህንን ለማድረስ እኔና ሙሉ የቢሮ management ነው አብረን ተያይዘን የመጣ ነው። በዋናነት ችግሩን ካየን ወዲህ ቀጣይ ደግሞ የተሻለ ድጋፍ ለማድረግ አስበን የመጣ ነው።
የተፈጥሮ አደጋ ሲከሰት ተላላፊ የሆኑ በሽታዎች እንደሚከሰቱ የተናገሩት የክልሉ ጤና ቢሮ ምክትል ኃላፊና የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን በበኩላቸው ከጎርፍ አደጋ ጋር ተያይዞ በህብረተሰቡ ላይ የጤና ችግር ሊያስከትል የሚችሉ የወባና የኮሌራ አደጋ ለመከላከል እየተሰራ እንደሆነ ተናግረዋል።
እዚህ አይነት ጎርፎች፣ አደጋዎች ሲከሰቱ ተላላፊ በሽታዎች ይጨምራሉ። ስለዚህ ሻሸጎ በተለይ ሀዲያ ዞን ደግሞ ከዚህ ቀደምም ለተለያዩ በሽታዎች ተጋላጭ ነው። አሁን ባለው ሁኔታ ወባ በአብዛኛው የክልሉ አካባቢ ትልቅ ርብርብ እየተደረገ ነው ያለው። ስለዚህ አሁን ሻሸጎ ላይ ይሄ ውሃ ከመጣ በኋላ ሊከሰቱ የሚችሉ የወባ፣ የኮሌራ በሽታ፣ ከክትባት ጋር ተያያዥነት ያላቸው በሽታዎች ሊጋለጡ ይችላሉ ብለን ስላሰብን በተለይ ጎርፉ ደግሞ የጤና ተቋማትንም ጎድቷል። 14 ቀበሌዎችን ያደረሰው፣ አምስት ጤና ኬላዎችን ተመደበኛ አገልግሎታቸውን እንዳይሰጡ ጉዳት አድርሷል ማለት ነው። ስለዚህ መደበኛ ከዚህ ቀደም በእነዚህ ጤና ኬላዎች ይገለገል የነበረ ሕፃን፣ ነፍሰ ጡር እናት፣ አጥቢ እናቶች ይሄ ጎርፍ ደግሞ ተጨማሪ ጫና ሊፈጥርባቸው ይችላል። ምክንያቱም ያ ጤና ኬላ ተዘግቷል። ስለዚህ ውሃው ለቆ ወደ መደበኛ ስራው እስከሚመለስ አማራጭ ጉዳይ ማሰብ አለብን ብለን ነው የመጣ ነው። አንደኛው ምንድነው? የውሃ ተቋማትን በተመሳሳይ ተጎድተዋል። እነዚህ ውሃ ተቋማት ደግሞ በተለያየ በተለይ ከሰው አካል ከሚወጡ ቆሻሻዎች አንጻር ሊበከል ይችላል። So ይሄ ተደማምሮ ምን ሊያመጣ ይችላል? የተላላፊ በሽታ ጫናውን ሊጨምረው ይችላል ብለን ነው የምናስበው። ስለዚህ እንደ ጤና እየሰራን ያለነው ምንድነው፣ ምን ሊመጣ ይችላል የሚለውን ጥናት ሰርተናል። ለሚመለከተው አካልም አቅርበናል።
የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በበኩላቸው በሻሾጎ ወረዳ የደረሰውን የጉዳት መጠን ለሚመለከተው አካል በማሳወቅ ለተጎጂዎች የጤናና የምግብ ድጋፎች እየተደረገላቸው መሆኑን ተናግረው የክልሉ ጤና ቢሮ ያደረገው ድጋፍም ከዚህ ጋር የተያያዘ እንደሆነ አስረድተዋል። ኃላፊው አክለውም በአደጋው የወባና የኮሌራ ወረርሽኝ አካባቢው ላይ የከፋ ጉዳት እንዳያስከትል የተጀመረውን ድጋፍ አጠናክሮ በማስቀጠል የግብአት እጥረት እንዳይኖር ለማሟላት እንደሚሰራ አስታውቀዋል።
ዞኑ ከሚመለከታቸው አካላት ጋር እንደዚህ አይነት disaster፣ እንደዚህ አይነት ህብረተሰቡ ላይ ቀውስ ሊያስፈጥር የሚችል ነገር በሚፈጠር ሰዓት ላይ በቋሚነት ቀውስ አስወጋጅ ኮሚቴ አዋቅረን vertically ከጤናው ሴክተር ጋር እናገራለን። በቀጣይ ደግሞ parallelly ደግሞ ከሌሎች ሴክተሮች ጋርና ከባለድርሻ አካላት ከህብረተሰብ ክፍል ጋርም እየተነጋገርን እየሰራን ነው። ከክልል ጤና ቢሮ ጋር ያው ተጻጽፈን ክልል ጤና ቢሮም ያው ለህብረተሰቡ የሚሆን ወደ 3.2 ሚሊዮን ብር ሊሆን የሚችል የግብአት በመድኃኒትም በአጎበርም ሌሎች ቀውስ ማስወገጃ ለህብረተሰቡ ሊጠቅም የሚችል ነገር በገንዘብም ሊገመት የሚችሉ ነገሮች በአይነትም እንደምታዩት ድጋፍ አድርጓል። ክልል ማዕከላዊ ኢትዮጵያ ክልል ጤና ቢሮ ለህብረተሰባችን ያው ከጎናችን መኖራቸውን ያው ለመግለጽ ሞክረዋል።
ድጋፉን የተረከቡት የሻሾጎ ወረዳ ዋና አስተዳዳሪ አቶ ግርማ ሎቤ በበኩላቸው በወረዳው በደረሰው ጎርፍ አደጋ በ13 ቀበሌያት የሚኖሩ 3227 ሰዎችን ከቤት ንብረታቸው መፈናቀላቸውን ተናግረው እነዚህን ወገኖች ለመደገፍ ብዙ ስራዎች እንደተሰራ ገልጸዋል። አስተዳዳሪው አክለውም ጤና ቢሮ ስላደረገው ድጋፍ አመስግነው የተደረገው ድጋፍም አደጋው ያደረሰውን የጤና ቀውስ ሊቀንስ ይችላል ብለው ሌሎች ህብረተሰብ በዘላቂነት እስከሚቋቋሙ ድረስ ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ህዝቡ ለተጎዳ ህብረተሰብ፣ ለተፈናቀለ ህብረተሰብ በተለይም ከጤናው አንጻር ሊያግዙ የሚችሉ የተለያዩ የሕክምና ግብአቶችና ሌሎች ቁሳቁሶችን በቀረበው መረጃ መሰረት ከ3 ሚሊዮን በላይ የሚገመት ሀብት ነው ማፍሰስ የቻሉት ወይም መለገስ ወይም መደገፍ የቻሉት የሚል ነገር አለኝ። እሱ ከቀረበልን አንጻር አንደኛው ለምሳሌ አልጋ ጎበር በጣም severe ወይም serious ችግር ከምንለው ከዚህ ከወባን ከመከላከል አኳያ መቅረብ እንዳለበት ስናነሳ የነበረ ጥያቄ ነው። እሱን ፈቶልናል ማለት ነው የክልሉ ጤና ቢሮና ይሄ በጣም ሊመሰገን የሚገባ ተግባር ነው። ስለዚህ ይህንን በሚመለከት የተጀመረው ድጋፍ ተጠናክሮ ቢቀጥል የሚል ጥያቄ ነው በህዝቡ ስም ለማንሳትና ለማቅረብ የሚፈልገው።
የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት በቀቤና ልዩ ወረዳ የግብርና ልማት ስራዎችን ምልከታ አደረጉ። ለምለም ኢዩኤል።
በማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ መነቴ ሙንዲኖ የተመራው የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች እና የክልሉ ግብርና ቢሮ የስራ ኃላፊዎች በቀቤና ልዩ ወረዳ በክላስተር የለሙ የጤፍና የበቆሎ ሰብሎችን የምርት አሰባሰብና ወቅታዊ ሁኔታ ምልከታ አድርገዋል። በልዩ ወረዳው በመኸሩ ከ8200 ሄክታር በላይ መሬት በጤፍ አዝመራ በክላስተር የለማ ሲሆን ከ8300 ሄክታር በላይ መሬት ደግሞ በክላስተር በበቆሎ ለምቷል። የቋሚ ኮሚቴ አባላቱ ልዩ ወረዳው ከእቅድ ጀምሮ የምግብ ዋስትናን ለማረጋገጥና ተጨማሪ ምርት ለገበያ ለማቅረብ እያደረገ የሚገኘውን አድንቀዋል። በልዩ ወረዳው ከተዘራው የበቆሎ አዝመራ እስከ 95% የሚሆን ምርት መሰብሰቡን የቋሚ ኮሚቴው አባላት ጥንካሬውን አንስተው ከተዘራው ጤፍ ከ3950 ሄክታር በላይ ማሳ ላይ የተዘራው መሰብሰቡንና ቀሪው በንቅናቄው እንደሚሰበሰብ ቋሚ ኮሚቴው አሳስቧል። ምክትል አፈ ጉባኤ መነቴ ሙንዲኖ ልዩ ወረዳው የጤፍ ማሳዎች ከአረም የጸዱ እንዲሆኑ ያደረገውን ጥረት የሚበረታታ መሆኑን አስታውቀው ሁሉም አርሶ አደር የቤተሰቡን ጉልበት አስተባብሮ በንቅናቄው የደረሱ ሰብሎችን ከማሳ እንዲሰበስቡ መደረግ አለበት ብለዋል። ልዩ ወረዳው ከምርት አሰባሰብ አኳያ የሚታዩ ጉድለቶችን ቶሎ ማሻሻል እንዳለበት ምክትል አፈ ጉባኤዋ አሳስበዋል። ተረፈ ምርት ለማሰባሰብ የተደረጉ ጥረቶች ይበልጥ መጠናከር እንዳለባቸውም አመልክተዋል። የቋሚ ኮሚቴው አባላቱ በሰጡት አስተያየት በቀቤና ልዩ ወረዳ በክላስተር እየተካሄደ የሚገኘው የሰብል ልማት በትልቅ አብነት የሚነሳ መሆኑን በመስክ ምልከታቸው ማረጋገጥ እንደቻሉ አስታውቀው አርሶ አደሩ ምርቱን በመሰብሰብ ገበያው እንዲረጋጋ በቅንጅት መንቀሳቀስ እንደሚኖርበትም ጠቁመዋል። የክልሉ ግብርና ቢሮ ኃላፊ ተወካይ የቢሮ ጽሕፈት ቤት ኃላፊ አቶ አህመድ ሀቢብ የቋሚ ኮሚቴው አባላት የመስክ ምልከታ ትልቅ መነሳሳት የሚፈጥርና ቀሪ ተግባራትን በቅንጅት ለመፈጸም ጉልበት የሚፈጥር መሆኑን አንስተዋል። የክልሉ ግብርና ቢሮ እኔ እያለሁ አንድም ፍሬ አትባክንም በሚል መሪ ቃል የደረሱ ሰብሎችን በንቅናቄው እንዲሰበሰቡ በልዩ ትኩረት እየሰራ እንደሚገኝ አቶ አህመድ ለቋሚ ኮሚቴው አባላቱ ገልጸው አባላቱ የሰጧቸውን አስተያየቶች በመቀበል በአፋጣኝ ተግባራዊ እንደሚደረጉም አስታውቀዋል። የቀቤና ልዩ ወረዳ ከሰብል ልማቱ በተጨማሪ በቡና ልማት፣ በሙዝ፣ በሮዝመሪና በሌሎች አትክልት ፍራፍሬ ተክሎች እያደረገ የሚገኘውን ጥረት የቋሚ ኮሚቴው አባላት ምልከታ አድርጓል። የኮሚቴው አባላት አርሶ አደሩ የመኸሩን አዝመራ በማንሳት የጥራጥሬ ሰብሎች ለማልማት እያደረጉ ያለውን ርብርብና የመስኖ ልማት ለመጀመር እየተደረጉ የሚገኙ የቅድመ ዝግጅት ስራዎችንም ምልከታ መደረጋቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል።
ከመደበኛው የመንግስት ስራ ጎን ለጎን የፈጠራ ስራዎች ላይ በመሳተፍ ውጤታማ መሆን እንደሚቻል የዶሮ ቤት አናጢው መምህር ተናገሩ። ለምለም ዩኤል ዝርዝር አላት።
በማዕከላዊ ኢትዮጵያ ክልል በአላባ ዞን ቁሊቶ ከተማ ነዋሪ የሆኑት መምህር ስምኦን አጪሶ በአጎራባች ዞኖችና ከተሞችም ጭምር በስራቸው ይታወቃሉ። የአራት ልጆች አባት የሆኑት መምህር ስምኦን በተለያዩ ትምህርት ቤቶች በመዘዋወር ከ3 አስርት ዓመታት በላይ በመምህርነትና በርዕሰ መምህርነት አገልግለዋል። በሰሩባቸው አካባቢዎችም ትምህርት ቤት ማሰራትን ጨምሮ በተለያዩ የማህበረሰብ አገልግሎቶች በጎ አሻራቸውን ያሳረፉ አንጋፋ መምህር በመሆናቸው በነዋሪዎችና በትምህርት ማህበረሰቡ ዘንድ ከበሬታ አትርፈዋል። በአላባና አካባቢው ማህበረሰብ ዘንድ በልዩ የፈጠራ ስራቸው በሚታወቁበት የዶሮ ቤት አናጢው መምህር በመባል ብዙዎች የሚያውቋቸው መምህር ናቸው። በተለይ ፊዚክስና ሂሳብ ከልብ እወዳለሁ የሚሉት መምህር ስምኦን ከመማር ማስተማር ጎን ለጎን ሳይንሳዊ እውቀቶችን ወደ ተግባር ለመለወጥ ጥረት ማድረግ ከጀመሩ ዓመታት አስቆጥረዋል። በ300 ካሬ ሜትር መኖሪያ ግቢያቸውን ጥቂት ዶሮዎችን ማርባት ሲጀምሩም ምቹ ሁኔታ ባለማየታቸው አካባቢ የማይበክል፣ ለባክቴሪያ የማያጋልጥና ለጥበቃና ለአረባብ ምቹና ቀላል አሰራርን ለመከተል ዘየዱ። በዚህም መሰረት የዶሮ ቤት አናጢው አዲስ የዶሮ ቤት ሰርተው ጥቅም ላይ በማዋል የበርካቶችን ቀልብ ገዝቶ በስፋት ጥቅም ላይ እያዋሉ ይገኛል። በክልሉ የተለያዩ አካባቢዎች ለሌማት ትሩፋት ትልቅ አቅም የሆነው የመምህሩ የዶሮ ቤት በርካቶች ገዝተው እየተጠቀሙበት ለመምህሩም ተጨማሪ የገቢ ምንጭ ሆኗል። የዶሮ ቤት ፈጠራዬን በሳይንሳዊ ልኬት ለመስራት የፊዚክስ እውቀቴ ጠቅሞኛል ሲሉም መምህር ስምኦን ይናገራሉ።
የተወሰኑ ዶሮችን እዚህ ግቢ ውስጥ ለማርባት ስንፈልግ ይህን አትክልቱን እያበላሹ ሲያስቸግሩ ለምን የራሳቸው መኖሪያ በራሳቸው የሚውሉበት እና የሚያድሩበትን ቢሰራ በሚል በትንሹ ጀመርኩ። Technical የሆኑ ነገሮችን ስለሚፈልግ ከመማር ማስተማር ጎን ለጎን ይህን ስራ ይሰራ ነበረ። ይሄ አነሳሳኝ። አሁን ዶሮ ላይ እንዲህ ቢደረግ የራሳቸው መኖሪያ የትም ባክቴሪያ እያገኛቸው መሬት ለመሬት ማርባት ከባድ ነው ዶሮን። ስለዚህ እነዚህ ዶሮዎች የራሳቸው cage ቢኖር የሚል ሀሳብ idea ነው የመጣው። Idea ውም ወደ ተግባር አዋል ነው። የመጀመሪያ ዲግሪን ፊዚክስ እና maths ነው የሚወደውም እነዛን ነገሮች ነው። በፊዚክስ ውስጥ ያሉ ነገሮች አሁን ጠቅሞኛል። Slope እንቁላል እንዴት ተንከባሎ መውረድ ይችላል የምለውን ከፊዚክስ ያገኘሁትን እውቀት በቀጥታ በዚህ በትንሹ ለማሳየት ጥረት አድርጌያለሁ።
የመምህር ስምዖን ፈጠራ ኬጂ ዶሮዎችን በቀላሉ ለመንከባከብ፣ ሲታመሙም ለመከታተል እንዲሁም ከአደጋ ለመጠበቅና ጽዱ ግቢ እንዲኖር በማስቻል በደንበኞች ዘንድ ተመራጭ አድርጎላቸዋል። ለፈጠራ ስራቸው የባለቤትነት መብት እስካሁን ባያገኙም ለሌሎች ወጣቶች ልምዳቸውን በማጋራት እንዲሰሩ ከማድረግ ባሻገር በዶሮና እንቁላል እንዴት ምርታማ መሆን እንደሚቻል የነጻ ስልጠናዎችን ይሰጣሉ። መምህሩ የዶሮ ቤት በመስራት ብቻ ሳይሆን ከ90 በላይ ዶሮዎችን በአነስተኛ ግቢያቸው በማርባትም ኪሳቸውንም ሌማታቸውንም መሙላት ችለዋል። በጠባብ ጓሮ ከሚያረቧቸው ዶሮዎችም እንቁላል በተመጣጣኝ ዋጋ ለገበያ በማቅረብ የአካባቢው ማህበረሰብ ተጠቃሚ ማድረግ ችለዋል።
አካባቢ ህብረተሰብ ደግሞ ቅድም በነገርኩት አይነት በጣም ወዶታል። ከቅልጥፍናው አንጻር፣ ከ security ማለት አደጋ ከመከላከል፣ ዶሮቹ እዛ ጋር ንፋስ አግኝተው እንትን መኖር እንደሚችሉ ይህን ተረድተው ነው እንትን ያሉት፣ እየተጠቀሙ ናቸው። እንቁላሉን ደግሞ የተሻለ እንዲሆን አሁን እዚህ እንቁላል ላይም አለ ሳይንሱ፣ አረንጓዴ ቅጠላ ቅጠል ሲሰጥ ካልሽየም የሚያገኙበት፣ ቪታሚን የሚያገኙበት፣ እርስ በርስ እንዳይነካከሱ ይሄን ሁሉ እዚህ ለሚመጡ ሰዎች እናስተምራለን። ስልጠናም እየሰጠን ነው። 90 ዶሮ እዚህ አስገብተን 72 እንቁላል at least 80% በየቀኑ daily እናገኛለን። ይሄ ማለት ትርፋማ ያደርጋል። ስለዚህ ይህንን ሌሎችም እየተጠቀሙ ያሉት አሉ።
እንደ ሀገር የዶሮ ስጋና እንቁላል አጠቃቀም በጣም አነስተኛ ነው የሚሉት መምህር ስምዖን የሌማት ትሩፋቱ መርሃ ግብር ተግባራዊ መደረጉ ለዚህ መልካም አጋጣሚ እንደሆነ ይገልጻሉ። የእርሳቸው የፈጠራ ውጤት ደግሞ የመንግስት ሰራተኞችን ጨምሮ በየግቢው ዶሮ በቀላሉ በማርባት የምግብ ዋስትናን ማረጋገጥና ብሎም ተጨማሪ ገቢ እንዲያመነጩ በማድረግ ለመርሃ ግብሩ ስኬት ያግዛል የሚል እምነት አላቸው። ከ20 እስከ 100 ዶሮዎችን የሚይዙ ኬጂዎችን የሚሰሩት መምህር ስምዖን አሁን ከክልሉ ውጭ ያሉ ሰዎችም ምርታቸውን ለመግዛት እየጠየቁ ስለመሆኑ ይናገራሉ። እያንዳንዱ የመንግስት ሰራተኛም ሆነ ሌላም የማህበረሰብ ክፍል እንቁላል ከውጭ ከመግዛት በራስ በቀላሉ አርብቶ በመጠቀም እና የተመጣጠነ ምግብ ማግኘት እንደሚችል ይመክራሉ።
በሌማት ትሩፋት ይሄ የዶሮ እያንዳንዱ ቢያረባ ጥሩ ነው። እያንዳንዱ በትንሽ ቦታ በዚህ አይነት ሁኔታ በትንሽ ቦታ በእነዚህ cage ኦች አርብቶ ቢጠቀም፣ ሌላውም የመንግስት ሰራተኞች፣ ሌሎች busy የሆኑ ሰዎች ራሳቸው በትንሹ በቀላሉ በእነዚህ cage ኦች ቢጠቀሙ ተጠቃሚ ሊሆኑ ይችላል። ባለ 20 ዶሮ አለ። 20 ዶሮ የሚይዝ 30፣ ለምሳሌ 30 የሚይዝ ነው። ይሄኛው 20 የሚይዝ ነው። በዛ ያለም 20 ነው። 45 የሚይዝ አለ። ከኋላ ባለ 100 አለ። በዋጋቸውም ተመጣጣኝ የሆነ ዋጋ ነው እየተመን ነው።
አሁን ወደ ጡረታ ተጠግቻለሁ የሚሉት መምህር ስምዖን የጀመሩትን የዶሮ ቤት ስራ እና የዶሮ እርባታቸውን በማስፋት በሙሉ ጊዜ ለመስራት በዝግጅት ላይ ይገኛሉ። የእስካሁኑ ስራቸው በአነስተኛ መኖሪያ ግቢያቸው እያከናወኑ በመሆኑ ለቀጣይ እቅዳቸውን እውን በማድረግ ማህበረሰቡን ተደራሽ ለማድረግ የመስሪያ ቦታ የሚያስፈልጋቸው መሆኑን አንስተዋል። በዚህም በመንግስት በኩል ቢደገፉና የመስሪያ ቦታ ውስንነትና ተያያዥ ችግሮች ቢፈታላቸው አሁንም ከአካባቢያቸው አልፈው እንደ ሀገር ተምሳሌት የመሆን ህልም እንዳላቸው ተናግረዋል ሲል ኢዜአ ዘግቧል።
ስራዬን አሁን ጡረታ ጊዜ full time ሙሉ ጊዜ ወደዛ ለማድረግ ነው የምፈልገው። ሁኔታዎች ቢመቻቹልኝ ቢደገፍ ማርባት እፈልጋለሁ በስፋት፣ የቦታ ጥበት እንጂ በስፋት ለመስራት እቅዳለን። አሁን ይህን አስፍተን ለህብረተሰቡ ተደራሽ የምናደርግበትን ነገር ጠብቃለሁ፣ ብዙ ጠብቃለሁ። አሁን የቦታ እዚች በመኖሪያ ቤት ደጅ ከሚሆን እርባታውም እንደገና ይሄን cage ኦቹም እንደ ሀገር ብዙ ቦታ ማድረስ ይቻላል።
የንግድ ስራ ፈጠራ የባከኑ ሀብቶችን አሟጦ ለመጠቀምና እውቀት መር ኢኮኖሚ ለመገንባት ሚናው የላቀ መሆኑን የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል ገለጹ። የስራና ክህሎት ሚኒስቴር ከኢንተርፕረነርሺፕ ልማት ኢንስቲትዩት ጋር ያዘጋጁትና በሀገር አቀፍ ደረጃ የሚከበረው የኢንተርፕረነርሺፕ ሳምንት መካሄድ ጀምሯል። ዱናሞ ዮሐንስ።
የስራና ክህሎት ሚኒስቴር ከኢንተርፕረነርሺፕ ልማት ኢንስቲትዩት ጋር ያዘጋጁትና በአገር አቀፍ ደረጃ የሚከበረው የኢንተርፕረነርሺፕ ሳምንት መካሄድ ጀምሯል። በመድረኩ ላይ ንግግር ያደረጉት የስራና ክህሎት ሚኒስትር ሙፈሪያት ካሚል የንግድ ስራ ፈጣሪዎች የባከኑ ሀብቶችን አሟጦ ለመጠቀምና እውቀት መር ኢኮኖሚ ለመገንባት ወሳኝ መሆናቸውን ገልጸዋል። የስራ ፈጠራን በመላ ሀገሪቱ ለማስፋፋት ባለፈው 2 ዓመት በርካታ ተግባራት መከናወናቸውን አስታውሰው በቀጣይም ተጠናክሮ ይቀጥላል ብለዋል።
ጥቂቶችን እያወዳደርን ሀሳባቸውን እስከ commercialization እንዲሰዱ ለማድረግ የጀመርነው ስራ ሺዎችን ወደ ማግኘት እድል ፈጥሮልናል።
በአንድ ጊዜ እስከ 3000 ድረስ የሚደርሱ ዜጎች የሀሳብ ውድድር እንዲያደርጉ ከወረዳ ጀምሮ ማድረግ አስችሏል።
ኢንተርፕርነርሺፕ የሀገራትን የኢኮኖሚ ታሪክ የመቀየር አቅሙ ከፍተኛ መሆኑን ጠቅሰው እውቀት መር ኢኮኖሚ ለመገንባት ለንግድ ስራ ፈጣሪዎች ምቹ ከባቢ መፍጠር አስፈላጊ መሆኑን ገልጸዋል። ለዚህም ደግሞ የመንግስት ጥረት በቀጣይነት የሚኖር መሆኑን አረጋግጠው በየደረጃው ያሉ ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል።
በጣም ብዙ የህብረተሰብ ክፍሎች የዚህ ፕሮግራም ተጠቃሚ መሆን ችለዋል፣ ጀምረዋል። ካለን 120 ሚሊዮን ህዝብ ከዛ ውስጥ 70% የወጣት ሀገር የሆነች ኢትዮጵያን ደግሞ የሚመጥን ስራ መስራት ይኖርብናል ማለት ነው። ያላወጣናቸው ያመከናቸው አቅሞቻችንን ጥቅም ላይ ለማዋል ያስችለናል። ለአንተርፕርነሮች ምቹ የሆነ ስነ ምህዳር በመፍጠር ረገድ ደግሞ መንግስታዊ ተቋማትና ባለድርሻና ባለሚና አካላት ሚናቸውን በአግባቡ እንዲጫወቱ ያስፈልጋል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው ለዘላቂ አስተማማኝ የኢኮኖሚ ግንባታ ሂደት የኢንተርፕርነርሺፖች ሚና የላቀ መሆኑን አንስተዋል። በመሆኑም በቴክኖሎጂ የተደገፈ ስራ ፈጠራን ለማበረታታትና ስራ ፈጣሪዎች ሀሳባቸውን ወደ ተግባር መቀየር የሚችሉበትን ምቹ የፖሊሲ ማዕቀፍ እውን መሆኑን ገልጸዋል።
ወጣቶቻችን ሀሳባቸውን ወደ ሀብት መለወጥ ይችሉ ዘንድ፣ ስራ መፍጠር ይችሉ ዘንድ፣ የስራ እድልና ሀብት መፍጠር ይችሉ ዘንድ የተመቸ ስነ ምህዳር የተገነባበት ሀገር እውን መሆን መቻል አለበት። So እኛ በዛ ጥረት ውስጥ ነው ያለነው። እንግዲህ መንግስት ባስቀመጣቸው ፖሊሲዎች፣ የህግ ማዕቀፎች እንዲሁም ይህንን ትኩረት አድርገው የሚሰሩ ተቋማት የእኛ ሚኒስቴር መስሪያ ቤት ስራና ክህሎትም እንዲሁም ሌሎችም ሚኒስቴር መስሪያ ቤቶች ይሄንን understand ከማድረግ አንጻር ሀገራችንን መለወጥ እንችል ዘንድ፣ ትርጉም ባለው ሁኔታ መለወጥ እንችል ዘንድ ወጣቱ ያለውን ሀሳብ፣ ስራ ፈጣሪዎች ያላቸውን ሀሳብ ሀሳባቸውን ወደ product መቀየር ይቻላል፣ ወደ ኢኮኖሚ መለወጥ ይቻላል፣ የኢኮኖሚ ሽግግርም ማሳካት ይቻላል በሚል እምነት ፖሊሲ ተቀርጾ ስራ እየተሰራ ነው።
የኢንተርፕርነርሺፕ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሁሴን ሀሰን በበኩላቸው በኢትዮጵያ የንግድ ስራ ፈጣሪዎችን ለማበረታታት የተጀመሩ ስራዎች ውጤት ማስመዝገብ መጀመራቸውን ገልጸዋል። የንግድ ስራ ፈጠራ ስነ ምህዳርን ለመቀየር በተደረገው ጥረት የቴክኒክና ሙያ ተቋማት ገቢያቸውን በራሳቸው ማመንጨት እንዲችሉ ማድረጉንም ጠቅሰዋል።
ለምሳሌ በዚህ ዓመት በቴክኒክና ሙያ ተቋማት በተደረገው ስራ፣ entrepreneurship ን mainstream እንዲያደርጉ በተሰራው ስራ ከ1 ቢሊዮን ብር በላይ ገቢ ማመንጨት፣ የውስጥ ገቢ ማመንጨት ችሏል። በሚቀጥሉት 3 ዓመታት ውስጥ ሙሉ በሙሉ ራሳቸውን እንዲችሉ ለማስቻል ነው እየሰራን ያለ ነው።
እንደ ኢዜአ ዘገባ የኢንተርፕርነርሺፕ ሳምንት በዓለም ለ16ኛ ጊዜ፣ በኢትዮጵያ ደግሞ ለ10ኛ ጊዜ በተለያዩ መርሃ ግብሮች በመከበር ላይ ይገኛል።